አምጣና አስረክበኝ እያለም ብሩኬን ቃል በተገባቡት መሰረት እየጠየቀው ነበረ። ብሩኬም ለምን ነገ አላገናኝህም በማለት ለዝና እየነገረው ነበረ። ቃሉን ተፈጻሚ የማያደርግ ሰው የሞት ቅጣት እንደሚጠብቀው ማወቅ አለበት። ይህንን አሁኑኑ ልትፈጽም ነው ቃል የገባኸው በማለትም ለብሩኬ እየነገረው ነበር። ብሩኬም ክፉኛ ፈርቷል። እንግዲህ ሞገሴ ይቅርታ አድርግልኝ በማለት ቃሉን እንዳጠፈና የክዳት ስሜት ስለተሰማው ብሩኬ ክፉኛ አጣብቂኝ ውስጥ ገብቷል። ታዲያ በቃ እንሂድ በማለት ሁለታቸውም ተያይዘው ሲሄዱ ነበረ። ሉላና ሞገሴም አሁን ላይ በደስታ እየወረቁና ጥሩ ጊዜ እያሳለፉ ሳለ ድንገት በራቸው ተንኳኩቶ ክፉኛ ደንግጠዋል። ለማንኛውም እንግዲህ በዚህ ሁኔታ የሚጓደዱ ሁለቱ ጓደኛሞች ችግርህ ችግሬ ነው በማለት ቃል የተገባቡለት ጉዳይ ዛሬ ላይ ብሩኬ ለልጁ ሲል ያፈገፈገ ይመስላል። ብሩኬም አሁን ላይ ራስ ወዳድ እየሆነ መጥቷል። ማለትም ስትል ሉላ ተላልፋ መሰጠት አለበት የሚል እምነት ስላለው ከሞገሴ ጋራ ክፉኛ ቅራኔም ገብተዋል። እንግዲህ በሚቀጥለው ክፍል ፍጥጫው እንደቀጠለ ነው። ሁለቱ የሚዋደዱት ጓደኛሞች ይህንን ፈተና እንዴት ሊወጡት ይችላሉ? ዝናስ ሚስቱን ይረከባል? እስኪ አብረን እንመለከተዋለን። ለዛሬ ይኸው ነበር። በቀጣይ ቪዲዮ ይዤላችሁ እስከምመጣ ድረስ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋበዝኳችሁ። Bye bye።